እንደምን ዋላችሁ ተመልካቾች፣ የኢቢኤስ የአዲስ ነገር የቀኑ ዜናችን ተጀምሯል። በዓለማችን ከተከናወኑ አበይት ክስተቶችና ክንውኖች ውስጥ የመራረጥናቸውን ነው ወደ እናንተ የምናደርሰው። ቀኑ ዛሬ ጥቅምት 20 ቀን 2013 ዓ.ም ነው። መልካም ጊዜ ይሆንላችሁ። ጠቅላይ ሚኒስትር አብይ አህመድ በ150 ሚሊዮን ዶላር ወጪ የተገነባውን የድሬዳዋ ኢንዱስትሪ ፓርክ መርቀው ከፍተዋል። ኢንዱስትሪ ፓርኩ 15 ሼዶች ሲኖሩት በአልባሳትና በጨርቃጨርቅ ምርት ላይ የተሰማሩ አራት ኩባንያዎች አሁን ላይ ስራ እንደጀመሩበትም ተገልጿል። ይህ በጠቅላይ ሚኒስትሩ የተመረቀው ኢንዱስትሪ ፓርክ በ150 ሄክታር መሬት ላይ ያረፈ ሲሆን በሙሉ አቅሙ ስራ ሲጀምርም 20 ሺህ ለሚሆኑ ዜጎች የስራ ዕድል ይፈጥራል ተብሎም ይጠበቃል። ለጎረቤት ሀገር በቅርብ ርቀት ላይ መሆኑም ተጨማሪ እድል እንደሚሆነውም ተመልክቷል። ከዚህ ባሻገር ጠቅላይ ሚኒስትሩ ከድሬዳዋ በ5 ኪሎ ሜትር ርቀት ላይ የተገነባውን የእንስሳት ስጋ ምርት ለውጭ ገበያ ለማቅረብ የሚያስችል ቄራ መርቀው የከፈቱ ሲሆን ቄራው በቀን ከ100 በላይ ግመልና ከ3000 በላይ በግና ፍየል በማረድ አቀነባብሮ ለውጭ ገበያ ለማቅረብ የሚያስችል አቅም ያለው መሆኑም ተገልጿል። በያዝነው ዓመት እንዲካሄድ ቀጠሮ የተያዘለትን የኢትዮጵያ ስድስተኛው ብሔራዊ ምርጫን በግንቦት መጨረሻና ሰኔ ወር መጀመሪያ ለማካሄድ መታሰቡን የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። ቦርዱ ከሲቪል ማህበራትና ከሚዲያ አካላት ጋር በስድስተኛው ሀገራዊ ምርጫ ዋና ዋና ተግባራትና የኮቪድ-19 የጥንቃቄ እርምጃዎች ላይ ውይይት እያካሄደም ይገኛል። በውይይቱ ላይም አጠቃላይ ጊዜያዊ ምርጫ ሰሌዳን በተመለከተ ነው በተጠቀሱት ጊዜያት ምርጫውን ለማድረግ መታሰቡን ያሳወቀው። ከዚህ ባሻገር ቦርዱ ለምርጫው የጥንቃቄ መመሪያዎችን አውጥቶ እንደሚንቀሳቀስ ያሳወቀ ሲሆን ለዚህም ተጨማሪ የ1.1 ቢሊዮን ብር በጀት መጠየቁን የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ገልጸዋል። መመሪያው ሲዘጋጅ የተለያዩ ሀገራት ተሞክሮ ተወስዶ የተዘጋጀ መሆኑንና ቅድመ ምርጫ እንዲሁም ደግሞ በምርጫው ወቅት መደረግ ያለባቸውን ዝርዝሮች የያዘ መመሪያ መዘጋጀቱም ነው የተነገረው። አንዲት የታይላንድ ዜግነት ያላት ሴት ከ3 ኪሎ ግራም በላይ የሚመዝን ኮኬን ወደ ዱባይ ለማጓጓዝ ስትል በፌዴራል ፖሊስ ኮሚሽንና በብሔራዊ መረጃና ደህንነት የጋራ ትብብር በቁጥጥር ስር መዋሏ ተነግሯል። የፌዴራል ፖሊስ ኮሚሽን በማህበራዊ ትስስር ገጹ እንዳስታወቀው ሐሙስ ጥቅምት 19 ቀን 2013 ዓ.ም ከቀኑ 5 ሰዓት ላይ ታይላንዳዊቷ ግለሰብ ከአዲስ አበባ ወደ ዱባይ ለመሄድ በኢትዮጵያ አየር መንገድ ቦሌ ኤርፖርት ላይ በተደረገላት የሻንጣ ፍተሻ ኮኬኑን ይዛ በመገኘቷ በቁጥጥር ስር ውላለች። የአደገኛ እጽ ዝውውርን ለመቆጣጠር በኢትዮጵያ አየር መንገድ ቦሌ ተርሚናል ውስጥ ብሔራዊ መረጃና ደህንነት፣ የፌዴራል ፖሊስ ኮሚሽንና ሌሎችም ባለድርሻ አካላት ጥብቅ ቁጥጥር በማድረግ ላይ መሆናቸው የተገለጸ ሲሆን በአሁኑ ሰዓት የፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ በተጠርጣሪዋ ላይ ምርመራ እያደረገ መሆኑንም አሳውቋል። የጤና ሚኒስቴር ትላንት ምሽት ባወጣው የኮሮና ቫይረስ የምርመራ ሪፖርቱ ለ7773 ሰዎች ምርመራ ተደርጎ 481 ሰዎች በቫይረሱ መያዛቸው መረጋገጡን አስታውቋል። በዚህ ዕለትም 6 ሰዎች ከዚሁ ቫይረስ ጋር በተገናኘ ሕይወታቸው ማለፉ የተሰማ ሲሆን ከቫይረሱ ካገገሙ ሰዎች አንጻርም 867 ሰዎች ማገገማቸውም ተመልክቷል። በተጨማሪም 311 ሰዎች በጽኑ ታመው በሕክምና ድጋፍ ላይ እንደሚገኙም ከዚሁ የጤና ሚኒስቴር ሪፖርት የተረዳን ሲሆን በአጠቃላይ በአገሪቱ አሁን ላይ ቫይረሱ ያለባቸው ሰዎች ብዛት 43089 መሆኑንና በዚሁ ቫይረስ ሳቢያ ለህልፈት የተዳረጉ ሰዎች ብዛትም 1457 መድረሱንም ለማወቅ ችለናል። ተመልካቾች በመከታተል ላይ ያላችሁት የኢቢኤስ አዲስ ነገር የቀኑን ዜናችንን ነው። ከሀገር ውስጥ ከተከናወኑ ክስተቶችና ክንውኖች አበይት ያልናቸውን ነበር ያስቀደምነው። በቀጣይ ደግሞ ከዓለም አቀፍ ያገኘናቸውን ክስተቶች ወደ እናንተ እናደርሳለን። በመላው ዓለም እየተባባሰ በቀጠለው የኮሮና ቫይረስ በአንድ ቀን ብቻ ከግማሽ ሚሊዮን በላይ በቫይረሱ የተያዙ ሰዎች መገኘታቸው ተነግሯል። የዓለም የጤና ድርጅትን ጠቅሶ ሮይተርስ የመረጃ አጠናቃሪ እንዳስታወቀው ዕለታዊ በኮሮና የተያዙ ዜጎች ካለፉት 2 ሳምንታት ወዲህ 25% ጭማሪ አሳይቷል። በአውሮፓ እየተስፋፋ ባለው የኮሮና ቫይረስ በየዕለቱ በቫይረሱ የሚያዙ ዜጎች ከ250 ሺህ በላይ መሆኑን ከአውሮፓ የበሽታዎች መቆጣጠሪያ የሚወጡ መረጃዎች ያሳያሉ። በኮቪድ-19 በተለይ ክፉኛ ተጎጂ በሆኑት አውሮፓ፣ ሰሜን አሜሪካ እንዲሁም ደግሞ የላቲን አሜሪካ ሀገራት ከአጠቃላይ በኮሮና ከተያዙት 66 ከመቶውን ይወክላሉ ነው የተባለው። በአሜሪካ የኮቪድ ተጠቂዎች ቁጥር ወደ 9 ሚሊዮን የተጠጋ መሆኑም አሳሳቢ ነው ተብሏል።
ትላንት በፈረንሳይ የሶስት ሰዎችን ሕይወት በስለት ያጠፋው ግለሰብ በቅርቡ ከቱኒዚያ ወደ ፈረንሳይ መግባቱ ተገልጿል። የ21 ዓመት ወጣት ነው የተባለው ይኸው ግለሰብ ጥቃቱን እንደፈጸመ በፖሊስ ጥይት ተመቶ ክፉኛ የቆሰለ ሲሆን በኋላ በተደረገለት ምርመራም ከሊቢያ ወደ ፈረንሳይ መግባቱ ታውቋል። ከሊቢያ በጣሊያኗ ላምፓዱሳ የወደብ ከተማ በኩል ከገባ በኋላ ወደ ፈረንሳይ ማምራቱን የጉዞ ሰነዱ ያረጋግጣል። ከጥቃቱ ሰለባዎች አንደኛው በተለይ ሀገሪቱ ላይ የደረሰበት የጩቤ ውጊያ በሰይፍ የመቀላት ያህል ነውም ተብሏል። ከድንገቱ በኋላ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን በሰጡት መግለጫ ጥቃቱ የአክራሪዎች የአሸባሪ ተግባር ነው ብለውታል። ፕሬዚዳንቱ በመግለጫቸው ከእንግዲህ ሕዝብ የሚበዛባቸውን አካባቢዎችና ቤተክርስቲያኖችን የሚጠብቁ የጸጥታ ኃይሎች ቁጥር ከ3000 ወደ 7000 እናሳድጋለን ማለታቸውን ቢቢሲ በዘገባው ላይ አመልክቷል። ከአንድ ሳምንት በፊት በፈረንሳይ በተፈጸመ ተመሳሳይ ጥቃት አንድ ፈረንሳዊ መገደሉም የሚታወስ ነው። ህንድ በምታስተዳድረው ካሽሚር ሶስት የህንድ ፖለቲከኞች ተገድለዋል። አልጀዚራ እንደዘገበው ሶስቱ የገዢው የሂንዱ ብሔርተኞች ፓርቲ ፖለቲከኞች የተገደሉት መንግስት በካሽሚር አወዛጋቢ የመሬት አስተዳደር ህግ ከወጣ ከ2 ቀናት በኋላ ነው። አዲሱ ህግ ከአወዛጋቢው ካሽሚር ግዛት ውጭ ያሉ ነዋሪዎች ወይንም ህንዳውያን በዚያ ግዛት መሬት እንዲገዙ የማይፈቅድ ነው። ይህ አዋጅ በወጣ በሁለተኛው ቀን የገዢው ቢጄፒ ፓርቲ አባላት የተገደሉትም አንድ ላይ ሆነው በተሽከርካሪ ሲጓዙ በተከፈተባቸው ተኩስ ነው። ፖሊስ የአሸባሪ ጥቃት ባለው የሩምታ ተኩስ የቆሰሉት ፖለቲከኞች በኋላ ላይ ሆስፒታል ቢወሰዱም ህይወታቸውን ማትረፍ ግን አልተቻለም። የህንድ መንግስት ከቅርብ ጊዜ ወዲህ በካሽሚር በሚከተለው ጥብቅ ፖሊሲ ምክንያት ከግዛቱ ተቃዋሚዎች ጋር ያለውን ቅራኔ አባብሶበታል። በመጨረሻም ተመልካቾች አንድ የሀገር ውስጥ ዝርዝር ዘገባን ወደ እናንተ እናደርሳለን። ቤተልሔም ጌጡ በሙያዋ ነርስ ስትሆን በሀገር አሜሪካ በኮቪድ-19 የታመሙ ጽኑ ህሙማንን በመንከባከብ እያገለገለች ትገኛለች። ታዲያ ባለሙያዋ በዚሁ የነርስነት ሙያዋ ሀገሯን ለማገዝ ወደ ኢትዮጵያ መጥታ በሚሊኒየም የኮቪድ-19 የሕክምና ማዕከል ውስጥ በበጎ ፈቃደኝነት ስትሰራም ቆይታለች። አዲስ ነገርም ከዚቹ ባለሙያ ጋር አጠር ያለ ቆይታ አድርጎ የነበረ ሲሆን የኮሮና ቫይረስ በኢትዮጵያ አሁን ካለው ቁጥር በላይ እንዳይጨምር በህብረተሰቡ ዘንድ የሚታየው መዘናጋት ሊታረም እንደሚገባ እንዲሁም ደግሞ ለጤና ባለሙያዎችም ትኩረት መስጠት ያስፈልጋል ስትል ለዝግጅት ክፍላችን ገልጻለች። እነዚህንና ሌሎችም ነርስ ቤተልሔም ያነሳቻቸውን ሀሳቦች አካታ ተከታዩን ዘገባ ያሰናዳችው ደግሞ ሪፖርተራችን ሀና አብደታ ነች። ወደዛው እናመራለን።
የኮሮና ቫይረስ በዓለም ከተከሰተ በኋላ የተለያዩ ሀገራት ወረርሽኙን ለመቆጣጠር ይበጀኛል ያሉትን እርምጃዎች ሲወስዱ ቆይተዋል። ኢትዮጵያም የራሷን ጥረት እያደረገች ሲሆን አሁንም ግን ከዕለት ወደ ዕለት ቁጥሩ እየጨመረ ይገኛል። ታዲያ በዚህ ወቅት ወረርሽኙን ለመቆጣጠር የጤና ባለሙያዎች ግንባር ቀደም በመሆን እያገለገሉ የሚገኙ ሲሆን ከእነዚህም ውስጥ ነርስ ቤተልሔም ጌጡ አንዷ ናት። ነርስ ቤተልሔም በአሜሪካን ሀገር በአንድ ትልቅ ሆስፒታል በኮቪድ-19 የታመሙ ጽኑ ህሙማንን እያገለገለች የምትገኝ ሲሆን በሙያዋ ወገኖቿን ለማገልገል በማሰብም ወደ ኢትዮጵያ መጥታ በሚሊኒየም የኮቪድ-19 ሕክምና ማዕከል ለጽኑ ህሙማን ለ2 ሳምንታት በበጎ ፈቃደኝነት አገልግሎት ስትሰጥ ቆይታለች። በሙያዋ ከ10 ዓመታት በላይ መስራቷን የምትናገረው ነርስ ቤተልሔም በአሜሪካን ሀገር ለኮቪድ-19 ሕክምና የተሰጠውን ትኩረትና እዚህ ኢትዮጵያን በመምጣት በበጎ ፈቃደኝነት ባገለገለችበት ወቅት ያስተዋለችውን እንዲህ አጋርታናለች።
እዛ front line ነው የምንባለው፣ ፊት ለፊት ሆነን የምንሰራው። ጥረት ተደርጎ በሚደረገው በሙላ training ተሰጥቶን ምን ብሎን እና እቃዎቹም በደንብ አድርገን በስነ ስርዓቱ እንድንጠቀም በጣም በጥንቃቄ ነው እና ኢትዮጵያም እዚህ መጥቼ ያየሁት የዛ አይነት ሁኔታ ነው።
በሀገራችን በሕክምና ማዕከላት ውስጥ ያለው አገልግሎትና እንክብካቤ መልካም ቢሆንም ታዲያ በማህበረሰቡ ዘንድ ለበሽታው የሚሰጠው ትኩረት በጣም አነስተኛ እንደሆነና መዘናጋቶችንም እንዳስተዋለች ነግራናለች። በሽታው መኖሩን ለማረጋገጥ የግድ የቅርብ ቤተሰባችን ተጎድቶ ማየት የለብንም። እውን ለመሆኑ ህሙማኑን በቅርበት የምንከታተለው የጤና ባለሙያዎች ምስክሮች ነን የምትለው ነርስ ቤተልሔም ማህበረሰቡ በመንግስት የሚወጡ መመሪያዎችን ተግባራዊ በማድረግ በሽታውን ለመቆጣጠር ኃላፊነቱን ሊወጣ ይገባል ስትልም አሳስባለች።
እዚህ ሆስፒታል ሆነን የምናየው የሰው ልጅን ስቃይ፣ ሰው ልጅ አየር አጥቶ መተንፈስ አቅቶት ጭንቅ ብሎት በየቀኑ ምን ሆኖ ሆን እያለ መረበሽና በበሽታው መማቀቅ እኛ እንደ ባለሙያ የምናየው ቀላል ነገር አይደለም። ስለዚህ ጎረቤታችሁ ወይ ደግሞ ሰፈራችሁ ወይ ደግሞ አካባቢያችሁ ሰው አልተያዘም ወይ ደግሞ ብዙ ሰው እንደ ውጭው ዓለም አልሞተም ብላችሁ አትዘናጉ። በሽታው አለ።
ከዚህ ባለፈ ለጤና ባለሙያዎችም ትኩረት በመስጠት ማበረታታት እንደሚገባ የጠቆመች ሲሆን በሽታውን ለመቆጣጠር የሁሉም ባለድርሻ አካላት ሚና ከፍተኛ መሆን አለበትም ባይ ናት።
አሜሪካን ሀገር ከህፃናት ጀምሮ እስከ አዋቂው፣ ከቢዝነሱ ጀምሮ እስከ መንግስት ድረስ አሶሲዬሽኖች በሙሉ እኛ ባለሙያዎችን front line ያለነውን በሙሉ አይዟችሁ፣ የምንችለውን ነገር እናደርጋለን፣ our heroes እና we're proud of you, thank you የሚባል ከካርድ ጀምሮ፣ ሬስቶራንቶች አንዳንድ ነገር ከማምጣት ጀምሮ፣ የተለያየ አይነት support፣ business ኦች discount ከመስጠት ጀምሮ የተለያየ ነገር ይደረጋል። እዚህ መጥቼ ያየሁት የለም እሱ። የጤና ባለሙያ ደግሞ ያንን ሰው positive የሆነ እንደው አይዞ አለውልህ እንዲለው እኛ ደግሞ ከኋላ ሆነን አይዞ ማለት አለብን።
በመጨረሻም በውጭ የሚገኙ ኢትዮጵያውያን ሀገራቸውን ለማገልገል እንዲችሉ አሰራሮች ሊዘረጉ ይገባል ያለችው ነርስ ቤተልሔም በጎ ፈቃደኛ ሆና አገሯን በማገልገሏም በውጭ ሆና ስትሰማው የነበረውን አመለካከቷን ለመቀየር እንደረዳት ተናግራለች።
እያንዳንዱ ኢትዮጵያዊ በውጭ የሚኖር በሙሉ አገሩን ይወዳል፣ ኢትዮጵያን ይወዳል። ዋናው ነገር ግን እዚህ ያለው system ይስተካከልለት። የ patient ኦቹ እንዳለ መተሳሰብ፣ ይሄ ሃይማኖት፣ ዘር ምን ምን ሳይል ሁሉም አንድ ላይ ሆኖ ሲጸልይ አይዞ አይዞ ሲባባል ያን ሁላ ነገር እንድትረሺና ለካ በውጭ የምንሰማው ነገር ውሸት ነው። አገራችን ኢትዮጵያ ውስጥ ህዝቡ ፍቅር ነው፣ አብሮ ነው የሚኖረው፣ አብሮ ነው ሲታመሙ አይዞ አይዞ የሚባለው፣ ባለሙያውም አይዞ ነው የሚባባለው። ይሄ ከኋላ ያለውን የተለያየ አይነት የዘር የሃይማኖት ልዩነት የሚባለው ነገር በፍጹም አይታይም እና ይህንን እንዳይና በጣም ደስ እንዲለኝ ነው ያደረገኝ።
ወረርሽኙ የጤና ብቻ ሳይሆን የረሃብም ነው በሚባልበት በዚህ ወቅት ሁሉም እርስ በርስ መረዳዳት እንዳለበት የተጠቆመም ሲሆን ማህበረሰቡ በአካባቢው ያለውን የተቸገረ ሰው በመርዳት ይህንን አስቸጋሪ ጊዜ በጋራ ማለፍ እንደሚገባውም ተመላክቷል።
በዓለም ላይ የኮሮና ቫይረስ ወረርሽኝ አሁናዊ መረጃን ተመልክተን ነው የምናበቃው። እንደ ጆን ሆፕኪንስ ሜዲካል ዩኒቨርሲቲ መረጃ ከ45 ሚሊዮን በላይ የዓለም ዜጎች በቫይረሱ የተጠቁ መሆናቸው ሲነገር ከዚህ ውስጥ በኮሮና ቫይረስ የሞቱ ሰዎች ቁጥር ከ1.1 ሚሊዮን በላይ ደርሷል። ከ30.3 ሚሊዮን በላይ ሰዎች ደግሞ ማገገም መቻላቸውም ታውቋል። መረጃው የአሜሪካው ጆን ሆፕኪንስ ሜዲካል ዩኒቨርሲቲ የኮቪድ-19 የመረጃ ቋት ካወጣው ላይ የተወሰደ ነው።
ከኢቢኤስ ቴሌቪዥን የተወደዳችሁ ተመልካቾቻችን፣ ባጋጠመን technical ችግር ምክንያት በአዲስ የሳተላይት frequency ተመልሰን መጥተናል። በተጨማሪም ላቅ ባለ HD ጥራት ደግሞ በኢትዮሳት NSS 12 horizontal እንዲሁም vertical frequency 11105 symbol rate 45000 ላይ እኛንና ሌሎች በርካታ የሀገር ቤት ቻናሎችን ልታገኙ እንደምትችሉ ስናሳውቅ በደስታ ነው። ኢቢኤስ HD፣ ኢቢኤስ SD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ በኢትዮሳት ላይ በላቀ ጥራት የሚገኝ መሆኑን እየገለጽን ለማስተካከል የዲሽ ቴክኒሻኖችን ያነጋግሩ። በተጨማሪም ራስዎ በቀላሉ scan በማድረግ ብቻ በናይል ሳት frequency 10971፣ 10972፣ 10973፣ 10974 እና 10975 horizontal symbol rate 27500 ላይ የምንገኝ መሆኑን እንገልጻለን። ኢቢኤስ ቴሌቪዥን ኢትዮጵያ።
ተመልካቾች፣ የተከታተላችሁት የአዲስ ነገር የቀኑን የዜና ዘገባችንን ነበር። ከሌሎች መረጃዎች ጋር ደግሞ በምሽቱ የዜና መጽሔት ጥንቅራችን በድጋሚ እንገናኛለን። እስከዚያው መልካም ጊዜ ይሆንላችሁ።